በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ መምህራን፣ አባቶች፣ ወንድሞች፣ ዲያቆናት፣ በመላው ዓለም የምትገኙ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ አድሚኖች፣ እህቶች እንዲሁም የማህበሩ አባላት በሀገር ውስጥም በውጭም የምትገኙ እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያልን እንኳን ለዋዜማቸው በዓል አደረሰን እያልን ዛሬ በየገዳማቱ በታላላቅ ቦታ ላይ ብራናቸው ወጥቶ በክብር አውደ ምሕረት ላይ እንደሚተረጎመው ሁሉ ዛሬ ዝቋላ ገዳምን ምድረ ከብድን ወክለን ለመላው ዓለም ለምትገኙ ለእናንተ የቃል ኪዳናቸውን ገድልና ተጋድሎና ቃል ኪዳን በሚል የጻድቁን የአቡነ ገብረ መንፈስ ቅዱስን ገድል ትርጓሜ እናሰማለን ማለት ነው። እንግዲህ የዚህ የገድል ትርጉም ጥቅሙ የሰማም ያሰማም ያነበበም የተረጎመም ሁሉ በበረከት ላይ በረከት እንደሚያገኝ ከገድላቸው መስማት እንችላለንና ጥቂት ያክል አባይን በማንካ እንደመጭለፍ ያክል የቅዱሳንን ነገር ከሚናገረው ከገድላቸው ላይ እንሰማለን ማለት ነው። መምህራችን ያነቡልናል፣ እኔ ተረጉማለሁ። ሁላችሁም ሕሊናችሁን ሰጥታችሁ በማህበራችን በማህበረ ተዋሕዶ በኩል ይህ ገድል ይደርሳችኋልና እንድትከታተሉ እናሳስባለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስ ሰራጺ ብለን ምንም ላጠይቆተ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በአገዛዝ አንድ አምላክ ብለን ረድኤተ እግዚአብሔርን አጋዥ በማድረግ የጻድቁን የአባታችንን የአቡነ ገብረ መንፈስ ቅዱስ ገድላቸውን እንተረጉማለን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ገድል በረከት ረድኤት በመላው ዓለም ለምትገኙ በአገር ውስጥም ለምትገኙ ቃል ኪዳናቸው ይጠብቀን ይጠብቃችሁ።
ንዌጥን ገድሎ ለቅዱስ ወብፁዕ አቡነ ገብረ መንፈስ ቅዱስ።
የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስን ገድላቸውን ለመናገር ለመተርጎም እንጀምራለን።
ጽሙድ መስተጋድል ዘዝክሩ ወርስእናሁ ሰናይ።
ተጋድሎ መልካም የሆነ ታላቁ ጻድቅ የአቡነ ገብረ መንፈስ ቅዱስን ገድል ለመናገር እንጀምራለን።
ብፁዕ ወቅዱስ ኄር አቡነ ገብረ መንፈስ ቅዱስ ገዳማዊ።
ገዳማዊ መናኙ ብፁዕ ወቅዱስ ንጹሕ ክቡር የሆነውን የጻድቁን የአቡነ ገብረ መንፈስ ቅዱስን ገድላቸውን እንተረጉማለን።
ዘሰረቀ እምሀገረ ንሂሳ ወእምደወለ መትሕተ መትሕተ ምድር።
ንሂሳ ከምትባል በግብፅ አውራጃ ከምትገኝ ከዛች የተገኘ የሰረቀ ኮከብ ገብረ መንፈስ ቅዱስን ገድል እንናገራለን።
ወነበረ ገዳማተ 300 ዓመተ።
አዎ፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በግብፅ 300 ዓመት ከዓለም ተለይተው በምናኔ ከአናብስትና ከነብሮች ጋር 300 ዓመት ኖሩ ይለናል። እሺ።
ወወፂኦ እምህየ ኤለ ገዳማተ ኢትዮጵያ።
ከዛም በኋላ ደግሞ ከ300 ዓመት ወደ ቅድስት አገር ወደ ኢትዮጵያ መጣ ይላል። እንግዲህ ከመነሻው መነሻውን ጠቅለል አድርጎ ነው ገድሉ የጀመረልን። ከመነሻው ደግሞ ይነግረናል።
ወነበረ በዝቋላ ወበምድረ ከብድ 262 ዓመተ።
አዎ፣ ወደ ኢትዮጵያ በመንፈስ ቅዱስ ተመርተው ከመጡ በኋላ ደግሞ በኢትዮጵያ 262 ዓመት ኖሩ ይለናል አባታችን አቡነ ገብረ መንፈስ ቅዱስ። በጠቅላላ 562 ዓመት ነው የኖሩት በምናኔ ሳይበሉ ሳይጠጡ ሳይለብሱ እግዚአብሔርን ብቻ ስንቅ አድርገው ልብስ አድርገው ሕይወት አድርገው ዘመድ አድርገው አራዊቱ አናብስቱ እኛ የምንፈራቸው ቤተሰብ ሆነዋቸው 562 ዓመት ኖሩ ይለናል። እሺ።
ከዊኖ ዕራቆ እንዘ ኢይሰቲ ማየ ወእንዘ ኢይበልዕ እክለ።
አዎ ያሳዝናል። ከዊኖ ራቀ፣ ልብስ ሳይለብስ እኔና እናንተ የምንለብሰውን የሚያልቀውን ልብስ ሳይለብሱ ውሃ ሳይጠጡ እህል ሳይበሉ በበረሃ 562 ዓመት ኖሩ ይለናል። እሺ።
አኮ ከመ ሰብእ ዘነበረ አላ ከመ መላእክት።
እውነት ነው። እንደ ሰው አልኖሩም ይላል ጻድቁ አባታችን። እውነት ነው። እንደ ሰው አልለበሱም። እንደ ሰው እኛ የምንበላውን አልበሉም፣ እኛ የምንጠጣውን አልጠጡም። ስለዚህ እንደ ሰው ሳይሆን እንደ መላእክት ኖሩ ይላቸዋል። እሺ።
ወፈጸመ ገድሎ አመ ሐሙሱ ለመጋቢት በዕለተ እሁድ በበዓሎሙ ለጴጥሮስ ወለጳውሎስ።
አዎ፣ በበዓለ መጋቢት 5 ቀን በዛሬው ዋዜማ ማለት ነው። በጴጥሮስና በጳውሎስ በዓል ቀን ገድሏቸውን የዚህን ዓለም ውጣ ውረድን ፈጸሙ ይላቸዋል።
እግዚአብሔር ይምሐረነ በጸሎቶሙ ለዓለመ ዓለም አሜን።
አዎ፣ እኚህን አባት የሰጠን በጸሎታቸው በቃል ኪዳናቸው እግዚአብሔር ይማረን። በመላው ዓለም በሐዘን ውስጥ ላለን፣ በጭንቅ ውስጥ ላለን፣ በመከራ ውስጥ ላለን የጻድቁ የአቡነ ገብረ መንፈስ ቅዱስ ቃል ኪዳን ይጠብቀን። አሜን። እሺ።
ወሀሎ አሐዱ ብእሲ በሀገረ ንሂሳ ዘእምዘመደ ሮም ነገደ ብንያም።
አዎ፣ እንግዲህ ሰብሰብ አድርገን ተናገርን እንጂ ጥንተ ነገሩ እንዴት ነው ብንል ከብንያም ወገን የሆነ እነሆ በግብፅ ውስጥ እግዚአብሔርን የሚፈራ ስሙ ስምዖን የሚባል የአባቱ ስም ስምዖን የሚባል ሰው ነበረ።
ወስመ ብእሲቱ አቅሌስያ ወፈርሃነ እግዚአብሔር እሙንቱ።
ወስመ ብእሲቱ አቅሌስያ ወፈርሃነ እግዚአብሔር እሙንቱ ክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር እንዳላቸው እንደ ዘካርያስና እንደ ኤልሳቤጥ እግዚአብሔርን የሚፈሩ ሰውንም የሚያከብሩ አቅሌስያና ስምዖን የሚባሉ ንሂሳ ከምትባል መንደር ውስጥ እግዚአብሔርን በመፍራት ይኖሩ ነበር ይለናል።
ወከመ ዘካርያስ ወኤልሳቤጥ ወአልቦሙ ውሉድ ወይስእሉ ኀበ እግዚአብሔር።
እንደ ኤልሳቤጥና እንደ ዘካርያስ ልጅ ሳይኖራቸው ለዘመናትም ኖሩ ይላል።
መዓልተ ወሌሊተ ከመ ይሃቦሙ ዘያስተፌስሕ ወልደ።
አዎ፣ ዘያስተፌስሕ ወልደ የሚያሳዝን ሳይሆን የሚያስደስት፣ ሀገርን የሚያፈርስ ሳይሆን ሀገርን የሚያንጽ፣ እግዚአብሔርን የሚፈራ በሰው የተከበረ በእግዚአብሔርም የተወደደ ልጅ ይሰጣቸው ዘንድ ሁልጊዜ ያለማቋረጥ ጠዋት ማታ ወደ እግዚአብሔር ቤት እየሄዱ ይጸልዩ ይለምኑ ነበር ይለናል።
ወነበረት አቅሌስያ መካነ 30 ዓመተ ወትበኪ።
አዎ፣ አቅሌስያ 30 ዓመት ሙሉ ከዛሬ ነገ እግዚአብሔር ልጅ ይሰጠኛል በማለት 30 ዓመት ሙሉ መካን ሆና ኖረች። ነገር ግን ጠዋት ማታ በፈጣሪ ፊት ታለቅስ ነበር ይላል። የምታለቅሰው ልጅ ስጠኝ፣ የተባረከ ልጅ ስጠኝ እያለች ነው። የተባረከውን እግዚአብሔር ይስጠን፣ ኑሯችን ይባርክልን፣ ጎደሏችንን እግዚአብሔር ይሙላልን። ዛሬ የሚያስለቅሰን ብዙ ነገር አለ። አቅሌስያን ያስለቀሳት መካን ሆና 30 ዓመት ስለኖረች ነው። ዛሬ ብዙ ነገር 30 ዓመት የሚጠብቅ ትውልድ ላይኖር ይችላል። እንዲህ ነበር አባቶቻችን ጽናታቸው። 30 ዓመት ሙሉ እንፋታ ሳይሉ በእምነት ጸንተው ፈጣሪን ተማጸኑት ይለናል። እሺ።
ወምታሂ ይበኪ ወኢተራከቡ ዘእንበለ ሰብዓቱ ዕለት።
አዎ፣ ባለቤቷም ስምዖን እንዲሁ እያጸለየ እያለቀሰ በሕይወት ዘመናቸው ሰባት ጊዜ ብቻ ተተጋቡ ግንኙነትን የፈቃደ እግዚአብሔር አልቦሙ ስበት ለምስካቦሙ ያለው ምንጣፋቸው ንጹሕ ነው። ያውም ቢሆን ሰባት ጊዜ ብቻ ነው ባልጋቸው ላይ አንድ ላይ የተኙት። በዛ ውጭ ግን በጾም በጸሎት ፈጣሪን እየለመኑ ይኖሩ ነበር ይለናል። እሺ።
ወይቤላ ስምዖን ለብእሲቱ አቅሌስያ ንዒ ንስአሎ ለእግዚአብሔር አምላክነ።
አዎ፣ ስምዖን ሐሳብ አቀረበ። እሜቴ እህቴ ነው፣ ባልና ሚስት እንዲህ ነው መባባል ያለባቸው። ስለዚህ አቅሌስያ እህቴ ሆይ እስኪ ኑ ነይ ወደ እግዚአብሔር በልባችን ቀርበን እግዚአብሔርን እንለምነው፣ ሥላሴን እንለምናቸው ልጅ ይሰጡን ዘንድ አላት። እሺ።
ለእመ ይሰምዐነ በከመ ሰምዖሙ ጸሎቶሙ ለዘካርያስ ወኤልሳቤጥ።
አዎ፣ ኤልሳቤጥንና ዘካርያስን የሰማ አምላክ እኛንም ይሰማን ዘንድ እስኪ እግዚአብሔር ፊት አልቅሰን እንለምን አላት። እሺ።
ወወሀቦሙ ቡሩከ ወልደ ለሐናሂ ወለኢያቄም።
አዎ፣ ሐናና ኢያቄምን የተባረከ ሳሙኤልን የሰጠ አምላክ፣ ለኤልሳቤጥና ለዘካርያስ ዮሐንስን የሰጠ አምላክ ለእኛስ የሚሰጠንን ማን ያውቃል? እግዚአብሔር ይቻለዋልና እንለምን አላት። እሺ።
ወትቤሎ አቅሌስያ ኦሆ ወጸለዩ ህቡረ በአንብዕ ብዙኅ።
ጌታዬ፣ ሐሳብህ ቅዱስ ሐሳብ ነው። እንዲህ አይነት ሐሳብ አምጡ ለጓደኞቻችሁ፣ የተቀደሰ ሐሳብ። አንዳንድ ጊዜ ምስለ ጠዋይ ትጠውይ ወምስለ ኅሩይ ኅሩየ ትከውን ይላል። ጥሩ ምክር የሚያመጣ አለ፣ ወደ መጥፎ የሚወስድ ምክር አለና በባልና ሚስት ሐሳብ አንድ መሆን ያስፈልጋል። ዘእግዚአብሔር አስተጻመረ ሰብእ ኢይፈልጥ። ባልና ሚስት በሐሳብ አንድ መሆን አለባቸው። ወደ እግዚአብሔር እንሂድ ባል ሲል ሚስት ደግሞ ወደ ሌላ ማለት የለባትም። ስለዚህ በዚህ ሐሳብ ተስማምተው ሁለቱም ወደ እግዚአብሔር ሄዱ፣ ወደ ቤተ ክርስቲያን ሄዱ ይላል ሥላሴን ለመለመን። እሺ።
ወአሐተ ዕለተ ቦአት አቅሌስያ ኀበ ቤተ ክርስቲያን ወቆመት ኀበ ሀለወ ስእለ አብ ወወልድ ወመንፈስ ቅዱስ።
አዎ፣ አቅሌስያ በተለይ እንባዋን እያፈሰሰች ከሥላሴ ስዕል ፊት ጎንበስ ብላ ሥላሴ እኔንም ጎብኙኝ፣ ሥላሴ እኔንም እባክዎት እንባዬን አብሱልኝ እያለች ከሥላሴ ፊት አለቀሰች ይላል፣ ከስዕላቸው ፊት። እናንተም በማይመቸው ቦታ ሆናችሁ ከድንግል ማርያም ፊት አልቅሱ፣ ከእግዚአብሔር ፊት አልቅሱ። እግዚአብሔር እንባችሁን ያብሳል። ወያሰስል አንብዐ እግዚአብሔር እምአዕይንቲሆሙ ይላል ራእየ ዮሐንስ ምዕራፍ 7 ቁጥር 17 ላይ። እግዚአብሔር እንባን ያብሳል። 17 ላይ ስትመለከቱ እግዚአብሔር እንባን ያብሳል። የሁላችንን እንባ ያብስ፣ የኢትዮጵያን እንባ ያብስ፣ የቤተ ክርስቲያን እንባ ያብስ፣ በረሃብ በመከራ በጭንቅ ያሉትን ወገኖቻችን እንባ ያብስልን እግዚአብሔር እና እንባዋን ያብስላት ዘንድ ከሥላሴ ፊት ጎንበስ ብላ አለቀሰች ይለናል። እሺ።
ወጸለየት ወትቤ ሀበኒ ወልደ ዘያሠምረከ ወይገብር ፈቃደከ ወዘያፈቅር ንጽሐ ወይከውን አርአያ ለብዙኃን።
አርአያ ለብዙኃን። ጌታዬ አጋዕዝተ ዓለም ሥላሴ እናንተን የሚያስደስት በእምነቱ የጸና በእምነቱ የበረታ ልጅ መልካም ልጅ ማኅፀኔን አለምልማችሁ ልጅ ስጡኝ፣ ለሀገር የሚጠቅም ልጅ ስጡኝ ብላ ጸለየች። እሺ።
ወውእተ ጊዜ አድነኑ አርእስቲሆሙ ስእላተ አብ ወወልድ ወመንፈስ ቅዱስ።
ይህ ነው የልብ ጸሎት ምላሽ ያመጣል። ከልብ የተጸለየ ጸሎት እግዚአብሔር ይሰማል እና ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ እንዳለ ነቢየ እግዚአብሔር ቅዱስ ዳዊት ዝንቱ ይህ ችግረኛ ተጣራ እግዚአብሔርም ሰማው መዝሙር 33 ላይ። ስለዚህ ኤቅሌስያ ከሥላሴ ስዕል ፊት ተደፍታ ስታለቅስ ስዕሉ አድነነ ስዕል ይላል። ስዕሉ ጎንበስ ብሎ የሥላሴ የአብ የወልድ የመንፈስ ቅዱስ ስዕል ጎንበስ ብሎ ምን አለ? እሺ።
ወተናገሩ በአሐዱ ቃል ወይቤሉ
በአንድ ቃል ተናገሩ ሥላሴ። እሺ።
ወይቤልዋ ንሥኢ ወልደ ዘይትሌዐል ቀርኑ በሰማይ ወበምድር።
ሰማይና ምድር የማይችሉት ክብሩ ከሰማይና ከምድር የበለጠ ታላቅ ልጅን ውሰጂ ተሰጠሽ አሏት። እግዚአብሔር ለሁላችንም ይስጠን። ብዙ ጎደሎ አለን፣ የጎደለን እግዚአብሔር ይሙላልን። እሺ።
ወዘይትማሰል በክብር ምስለ ሚካኤል ወገብርኤል ወክህነቱ ከመ መልከ ጼዴቅ።
አዎ፣ ክህነቱ እንደ መልከ ጼዴቅ የሆነ ክብሩ እንደ ሚካኤል እንደ ገብርኤል የሆነ ሰማይና ምድር በክብር የማይመጣጠኑት ታላቅ ልጅን እንቺ አሏት። እሺ።
ወንጽሑ ከመ ዮሐንስ መጥምቅ ወኤልያስ ነቢይ።
እንደ ዮሐንስ መጥምቅ ድንግልናው እንደ ኤልያስ የሆነ ልጅ እንቺ አሏት ሥላሴ። ለሁላችንም ጎደሏችን ሥላሴ ይስጡን። እሺ።
ወይትዔረይ በክብር ምስለ ነቢያት ወሐዋርያት።
አዎ፣ በክብር ከነቢያት ከሐዋርያት ያላነሰ ልጅን ተሰጠሽ አሏት ሥላሴ። ለሁላችንም እግዚአብሔር ይስጠን ጎደሏችንን። እሺ።
አኮ ለባሕቲትኪ ዘይከውን አላ ለኵሉ ዓለም።
አዎ፣ እኔ የምሰጥሽ አንቺን የሚያገለግል አንቺን ጦሮ የሚቀብር ልጅ አይደለም። ለዓለም ጠቃሚ የሆነ ለዓለም መድኃኒት የሆነ ለብዙዎች ተስፋ የሆነ በቃል ኪዳን ብዙዎችን የሚያድን ልጅ እንጂ ለአንቺ ብቻ የሚሆን ልጅ አይደለም። እኛ የምንለምነው ለራሳችን የሚሆን ሊሆን ይችላል። ለሌላ የሚተርፍ የምናደርግ ስንጸልይ ለሌሎች የሚጠቅም ለሌላም በረከት የሚተርፍ አቅሌስያ የጸለየችው ጸሎት ለብዙዎች የሚጠቅም ልጅ እንዲሰጣት ነበረ። እውነት ነው፣ እግዚአብሔር ማድረግ ይቻለዋል፣ አደረገላት። ስለዚህ ዘይከውን በቋዒ ለኵሉ ዓለም ለሁሉ የሚጠቅም ልጅ እሰጥሻለሁ አላት ሥላሴ በአንድነት። እሺ።
ወይእተ ጊዜ ቀነጸ አሐዱ እምሠለስቱ ወባረከ ገጻ በእዴሁ።
ከሦስቱ አንዱ አቅሌስያን ከአብ ከወልድ ከመንፈስ ቅዱስ ባረካት ይላል። እሺ።
ወይቤላ እትዊ በሰላም ወአተወት ቤታ እንዘ ትትፌሣሕ።
ከስዕሉ ፊት ነው ይህን ሁሉ ምላሽ ያገኘችውና ተባረከች። ደስ እያላት ወደ ቤቷ ገባች። ደስ ብሏችሁ ወደ ቤታችሁ ግቡ። ደስ ብሏችሁ ወደ አገራችሁ ግቡ። በረከት አግኝታችሁ ተባርካችሁ በቃል ኪዳን ተጎብኝታችሁ በሰላም ኑሩ። እግዚአብሔር ከሁላችን ጋር ይሁን። አቅሌስያ ደስ ብሏት ወደ ቤቷ ገባች ይለናል።
ወበሳኒታ ሐወጻ መንፈስ ቅዱስ ተመሲሎ ቀሲሰ ዘይነብር በይእቲ ሀገር።
ከዚህ በኋላ መንፈስ ቅዱስ በአምሳለ ቀሲስ በቄስ አምሳል ተመስሎ ባረካት፣ ጎበኛት፣ አጽናናት ይላል። ሁላችንን መንፈስ ቅዱስ ያጽናናን። እሺ።
ወይቤላ ሰላም ለኪ ምንትኑ ብካይኪ።
አዎ፣ መንፈስ ቅዱስ አቅሌስያ ሆይ ምን ያስለቅስሻል? ምን ያሳዝንሻል? አላት። እግዚአብሔር እንዲህ ያናግራል። ሁላችንም አይዟችሁ ይበለን። ምን ያስለቅሳችኋል? ምን ያሳዝናችኋል? እዛ በመቃብሩ ላይ ማርያም መግደላዊት ስታለቅስ ኦ ብእሲቶ ምንት ያበክየኪ፣ አንቺ ሴት ምን ያስለቅስሻል? የምትሽው እኮ ተነስቷል እንደተባለች አቅሌስያ መንፈስ ቅዱስ መጥቶ ምን ያስለቅስሻል አላት። የሚያስለቅሳት ነገር አዎ ተናግረነዋል ወደኋላ፣ የልጅ ማጣት ነው። 30 ዓመት ሙሉ ጠበቀች፣ ዘገየባት። ወገኖቼ ዘገየ፣ መልሳችን ዘገየ ያላችሁ ቢዘገይም የሚቀድመው የሌለ አምላክ አለና እርሱ ጸሎታችሁን ይስማችሁ።
ወበጽሐ ቅድመ እግዚአብሔር ጸሎትኪ እምይእዜሰ ተፈሥሒ።
እግዚአብሔር እኮ ነው። ጸሎትሽ ቅድመ እግዚአብሔር ደርሷል። እንባሽ በእግዚአብሔር ፊት ደርሷል። እንባሽ በእግዚአብሔር ፊት ታብሷል። አይዞሽ የሚል ቃል ከእግዚአብሔር ሰማች። እሺ።
ወትቤሎ አቅሌስያ ለቀሲስ በኩሉ ግብር ተፈሣሕኩ በአምላኪየ ወመድኃኒየ።
አዎ እሷም ደስ አላት። በአምላኬ በመድኃኒቴ ደስ አለኝ አለች አቅሌስያ። እሺ።
ወባሕቱ እግዕር ወአሐዝን በእንተ ኃጢአ ዋሕድ ወልድ።
የማዝነው ምክንያት የማዝንበቱ ኑሮዬ ጥሩ ኑሮ ነው፣ ሀብት ንብረት ጎደለኝ ብዬ አይደለም። ልጅ ስላጣሁ መካን ሆኜ ስላኖርኩ 30 ዓመት ጠብቄ ስላጣሁ ነው። የልጅ ጉዳይ ነው የሚያሳዝነኝ አለች አቅሌስያ።
ወተንሥአ መንፈስ ቅዱስ ወቆመ ቅድሜሃ ወነፍሐ ውስተ ገጻ ወአእናፊሃ ወኩሉ አባላቲሃ።
ቅዱስ ራሱ መንፈስ ቅዱስ ተዋሃዳት፣ መንፈስ ቅዱስ አደረባት፣ ጸጋ መንፈስ ቅዱስን ተላበሰች ይላል። ከዚህ በኋላ እሺ።
ወእምድኅረዝ ተሰወረ እምኔሃ።
መንፈስ ቅዱስ ከባረካት በኋላ ከእሷ ተሰወረ።
ወበካልእ ዕለት እንዘ ተሐውር አቅሌስያ ኀበ ቤተ ክርስቲያን ረከበት በፍኖት አርዌ።
ከዕለታት አንድ ቀን እንዲሁ ይህንን ተስፋ ከመንፈስ ቅዱስ ከሥላሴ ከሰማች በኋላ እንዲሁ አዘውትራ ወደ እግዚአብሔር ቤት ሄደች ይላል፣ ወደ ቤተ ክርስቲያን።
11 ነው፣ 12። ወሖረት እንዘ ትቴክዝ ወረከበታ ለርግብ እንዘ ታተሉ እጐሊሃ።
አዎ፣ ስትሄድ ወደ ቤተ ክርስቲያን ከመንገድ ላይ እንደ ሐና ርግቦች ከልጆቻቸው ጋር ሲጫወቱ አገኘች ይላል አቅሌስያ። እሺ።
ወትቤላ አንቲ ርግብ የዋሂት ዘተልእኪዮ ለአቡነ ኖኅ።
ለኖህ አባታችን የተላክሽ አንቺ ርግብ ሆይ ለአንቺ ልጅ እግዚአብሔር ሰጠሽ።
ወእንዘ ትበኪ በጽሐት ኀበ ቤተ ክርስቲያን ወወደየት ሐመደ ዲበ ርእሳ።
ይህንን ብላ ከቤተ ክርስቲያን ገባች። ከእመቤታችን ከስዕሏ ፊት ተደፍታ።
ወወደየት ሐመደ ዲበ ርእሳ ወሠጠጠት አልባሲሃ ወነጸረታ ለስዕለ ማርያም።
ስዕሏን እያየች ታዝን ታለቅስ ነበር። እመቤቴ የልጅን ነገር አንቺ ታውቂዋለሽ። አዎ ተስፋ ሰምቻለሁ፣ ግን ተስፋዬ ደግሞ በአንቺ በኩል ይፈጸምልኝ። እናቴ ድንግል ማርያም አማልጂኝ፣ የተባረከ ልጅ ይሰጠኝ ዘንድ እመቤቴ ከልጅሽ ከወዳጅሽ አማልጂኝ ብላ ትላንት ከስዕለ ሥላሴ አልቅሳ ነበር። አሁን ደግሞ ከእመቤታችን ስዕል ፊት አለቀሰች ይላል። እመቤታችንም እንባ ታብሳለች። እመቤታችንም ጸሎት ትሰማለች። ከልጇ ከወዳጇ ታማልዳለች። ወገኖቼ በመላው ዓለም የምትገኙ ሐዘን የጸናባችሁ በመከራ ውስጥ ያላችሁ ጻድቁ አቡነ ገብረ መንፈስ ቅዱስ እንባችሁን ያብሱ። ድንግል ማርያም ስዕሏ እንባችሁን ታብስላችሁ።
ወትቤ ኦ እግዝእትየ ሀብኒ ወልደ ዘያሠምረኪ።
እናቴ ድንግል ማርያም አንቺን የሚያስደስት ልጅ ስጭኝ፣ ከልጅሽ ከወዳጅሽ አማልደሽ አሰጭኝ አለቻት።
ወለእመሰ ዘኢያሥመረኪ ኮነ ዕጽዊ ማኅፀንየ።
ነገር ግን እመቤቴ ስለምንሽ አንቺንም ልጅሽንም ሀገርንም የማያስደስት ካልሆነ ዕጽዊ ማኅፀንየ፣ ማኅፀኔን ዝጊው እንጂ አትስጭኝ። እኔም አልደሰትበት፣ እግዚአብሔር የማይደሰትበት፣ አንቺ የማትደሰችበት፣ ሀገር የማትደሰትበት ልጅ ከሆነ ማኅፀኔ የተዘጋ ይሆን አለች አቅሌስያ። አያችሁ፣ እናቶች እንዲህ ነው የሚጸልዩት። የሆነ ይሁን ብቻ እግዚአብሔር ስጠኝ ብንል አይሆንም። የሚጠቅም መሆን አለበት። ሀገርን የሚያፈርስ ሳይሆን ሀገርን የሚያንጽ፣ ቤተ ክርስቲያንን የሚጠብቅ ትውልድ ይስጠን እግዚአብሔር። እሺ።
ወበጥንተ መዋዕልኒ አሐቲ እምነ ቅዱሳት አንስት ወይእቲ ርብቃ እሞሙ ለኤሳው ወለያዕቆብ።
አዎ፣ የያዕቆብና የኤሳው እናት ርብቃ መንታ ልጆችን እንደወለደች ለእኔ ደግሞ አንድ ልጅ አሰጭኝ አለች እመቤታችን ስትማጸን። እሺ።
ሖረት ትስአል ቃለ እግዚአብሔር በእንተ ፅንስ ዘውስተ ከርሣ።
አዎ፣ በጽንሷ ውስጥ ሆዷ ውስጥ ስላለው ርብቃ ለልጆቿ ጸለየች፣ እግዚአብሔርን ለመነች። እሺ።
ወይቤላ እግዚአብሔር ክልኤቱ ሕዝብ ሀለዉ ውስተ ከርሥኪ።
ሁለት ልጆች በማኅፀንሽ አለ ብሎ እግዚአብሔር ርብቃን እንዳጽናና እኔንም እግዚአብሔር አጽናንቶኛል፣ ተስፋ ሰምቻለሁ፣ እግዚአብሔር አጽናንቶኛል፣ ይሄ ግን በአንቺ በኩል ይፈጸምልኝ ብላ እመቤቴን ተማጸነች ይለናል። እሺ።
ወክልኤቱ ሕዝብ ይወፅኡ እምውስተ ከርስኪ ሕዝብ የዐቢ እምሕዝብ ዘየዐቢ ይትቀነይ ለዘይንእስ።
ወደፊት። እሺ።
ወከማሃ ሖረት አቅሌስያ ትስአል ቃለ እግዚአብሔር በእንተ ረኪበ ወልድ።
እሺ፣ ወደፊት።
ወሶበ ርእየት ጥብዓተ ልባ ደነነት ስዕል ወትቤላ ናሁ።
ከጸለየች በኋላ ቅድም የሥላሴ ስዕል መልስ ሲሰጣት ነበር ለአቅሌስያ። አሁን ደግሞ የድንግል ማርያም ስዕል ደነነ ስዕላ ለማርያም፣ የእመቤታችን ስዕል ወደ መሬት ጎንበስ እንደማለት እንደማናገር የእመቤታችን ስዕል መልስ ሰጣት ይላል አቅሌስያ። ለሁላችንም እግዚአብሔር በድንግል ማርያም በኩል መልስ ይስጠን። ድንግል ማርያም ታናግረን፣ መልስ ትስጠን። እኛ የሚመለስልን ሰዎች ሆነን እንገኝ። ከድንግል ማርያም መልስ ለማግኘት እኛ የሚመለስልን ሰዎች ነን ወይ? እኛ እውነተኛ ወደ እመቤታችን የምናለቅስ ነው ወይ? ልባችን ንጹሕ ነው ወይ? እግዚአብሔር የሚፈራ ነው ወይ? እምነት ከእምነት የጸና እውነት በእውነት የጸናን ሰዎች ነን ወይ? አቅሌስያ እንዲሆና ነው ከስዕሏ ፊት ያለቀሰችው። የልብ ንጽሕና እግዚአብሔር ይወዳልና። እሺ።
ወተሰምዐ ጸሎትኪ ወስእለትኪ ኀበ እግዚአብሔር ወይሁበኪ ወልደ ፍጹመ ዘያሠምረኒ ወዘያሠምሮ ለወልድየ።
አዎ፣ የእመቤታችን ስዕል አንደበት አውጥቶ እናቴ አቅሌስያ ሆይ እነሆ ጸሎትሽ እንባሽ በእግዚአብሔር ፊት ተሰምቷል፣ አይዞሽ፣ አንቺንም ብቻ አይደለም እኔን የሚያስደስት ልጄን የሚያስደስት ለብዙዎች የሚጠቅም ልጅ ትወልጃለሽ አለቻት እመቤታችን። እሰይ እንዲህ ነው ወገኖቼ ከእመቤታችን መልስ ማግኘት። እግዚአብሔር ለሁላችሁ መልስ ይስጣችሁ። በድንግል ማርያም በኩል ድንግል ማርያም ከስዕሏ ላይ አንደበት አውጥታ በአሕዛብ ቤት ላላችሁት፣ በመከራ ውስጥ ላላችሁት፣ በእስር ቤት ላላችሁት ድንግል ማርያም መልስ ትስጣችሁ። አይዟችሁ ልጆቼ ትበላችሁ። እሺ።
ወይከውን አበ ለኵሉ ዓለም ወኢትሬእዮ በሕይወቱ አላ እምድኅረ ሞቱ በመንግሥተ ሰማያት።
አዎ፣ በሕይወትም በስጋም በነፍስም እያለሽ ክብሩን ታየዋለሽ። ለብዙዎች የሚጠቅም ለብዙዎች ተስፋ የሚሆን ልጅ ትወልጃለሽ አለቻት እመቤታችን በስዕሏ ላይ አድራ። እሺ።
ወዘንተ ቃለ ሰሚዐ እምስእለ እግዝእትነ ድንግል ማርያም ሖረት እንዘ ታንፈርዕጽ ወነገረቶ ለምታ።
ከድንግል ማርያም ተጽናንታ አቅሌስያ እናታችን እየዘለለች ደስ እያላት ከስዕሏ ነው የተጽናናችው፣ ከእመቤቴ ነው የተጽናናችው። ደስ እያላት እየዘለለች እያመሰገነች እዛ በሉቃስ ወንጌል ላይ ኃጢአቱ ተሰርዮለት ደስ ብሎት ወደ ቤቱ እንደተመለሰ ሉቃስ 18 ላይ ያ ፈሪሳዊው እኔ ንጹሕ ነኝ፣ ጾመኛ ነኝ፣ ጸሎተኛ ነኝ ሲል፣ ቀራጩ ደግሞ እኔ በደለኛ ነኝ ማረኝ ብሎ ደስ ብሎት እንደተመለሰ እመቤታችንም ቀነጸት የደስታ ዝላይ ደስ ብሏት እያመሰገነች ወደ ቤቷ ተመለሰች ይለናል።
ወበይእቲ ሌሊት አመ 29 ለወርኃ መጋቢት ፀንሰት አቅሌስያ በከመ አብሰረታ ስእለ እግዝእትነ ማርያም።
እመቤታችን እንደተናገረችው መጋቢት 29 እመቤቴ በጸነሰችበት ወቅት የእግዚአብሔር መልአክ ቅዱስ ገብርኤል እንዳበሰራት እመቤታችንም ቀድማ እንደነገረቻት መጋቢት 29 ቀን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ተጸነሱ ይለናል።
ወለደት ወልደ ዘሠናይ አርአያሁ አመ 29 ለወርኃ ታኅሣሥ።
ያማረ መልከ መልካም ልጅ መልአክ የመሰለ ጻድቁ ገብረ መንፈስ ቅዱስ ታኅሳስ 29 ቀን ተወለዱ ይለናል።
ወሶበ ርእይዎ አቡሁ ወእሙ ወአዝማዲሁ ከመ ሠናይ ላህየ ገጹ አዳም ኵለንታሁ።
አባቱም ጎረቤቶቹም ዘመድ አዝማዱም ደምግባቱን አይተው ያማረ ልጅ ወልደው ደስ አላቸው። ወገኖቼ ያዘንበት ነገር ሲቀየር፣ ታሪክ ሲቀየር ደስ ይላል። አሁን አቅሌስያ ደስ አላት። 30 ዓመት የጠበቀችው እግዚአብሔር አሰባት። ለዓለም የሚጠቅም ልጅ ሰጣት። ደስ አላት። ታኅሳስ 29 ጌታ የተወለደበት ቀን እሷም ወለደች። ለዓለም ጠቃሚ የሆነ ልጅ ወለደች። እግዚአብሔርንም አመሰገነች። ከዚህ በኋላ እንግዲህ ተወለዱ። በመንፈስ ቅዱስ ተመርጠው ከእናታቸው እቅፍ ላይ መንፈስ ቅዱስ ጠርቷቸው ወደ ገዳም ሄዱ። በገዳማተ ግብፅ 300 ዓመት ከአንበሶችና ከነብሮች ጋር ኖሩ። ከዚያ በኋላ እንደው ገድሉ ረጅም ነው ታሪኩ። እንደው ለበረከቱ ያክል ወደ ኢትዮጵያ መንፈስ ቅዱስ ጠራቸው ይላል። እንዴት እንደመጡ እንመልከት። እሺ።
ወወፂኦ አቡነ ገብረ መንፈስ ቅዱስ እምህየ መጽአ ሀገረ ኢትዮጵያ በከመ አዘዞ እግዚእነ።
አዎ፣ በግብፅ እንዳልኳችሁ በግብፅ በረሃ 300 ዓመት ከኖሩ በኋላ በተጋድሎ፣ በጾም፣ በጸሎት፣ በስግደት ፈጣሪን ሌሊት ተቀን በማመስገን ቃል ኪዳን ከተቀበሉ በኋላ ሁለተኛውን ቃል ኪዳን ለመቀበል መከራቸውን ሁለተኛውን ተጋድሎ በኢትዮጵያ ላይ ለማድረግ መንፈስ ቅዱስ ጠራቸው ይላል። ወዴት? ወደ ቅድስት ሀገር ወደ ኢትዮጵያ ጠራቸው። ሲጠራቸው ወዴት ናት ኢትዮጵያ አላውቃትም ብለው ተጠየቁ። ነገር ግን ቅዱስ ገብርኤል መጣ ወደ እርሳቸው ኢትዮጵያ ሊያሳያቸው መጣ። በመንፈስ ቅዱስ በደመና ተጭነው ወደ ኢትዮጵያ መጡ ይለናል።
እንዘ ይተልውዎ 60 አናብስት ወ60 አናምርት።
አዎ፣ በቀኝ በግራ በፊት በኋላ 60 ነብሮች 60 አናብስቶች ተከትለዋቸው ግማሾቹ በፊት ግማሾቹ በኋላ ዙሪያውን እንደ ታቦት ታጅበው ወደ ኢትዮጵያ በደመና ተጭነው መጡ ይለናል አቡነ ገብረ መንፈስ ቅዱስ።
እንዘ ይመርሖ መልአክ ዘስሙ ገብርኤል ተጽዕኖ በሰረገላ ነፋስ።
በሰረገላ ነፋስ ቅዱስ ገብርኤል መጥቶ በሰረገላ ማለት ከነ ቤተሰቦቻቸው ቤተሰብ የሆኗቸው ቅድም የጠራናቸው ነብሮቹ ናቸው፣ አናብስቶቹ እኔና እናንተ ለማየት የምንፈራቸው እንኳን ልንቀርባቸው፣ እነሱ ግን የእግራቸውን ትቢያ እየላሱ በበረከት ይኖሩ ነበርና ስለዚህም መንፈስ ቅዱስ እየጠበቃቸው ቅዱስ ገብርኤል እየመራቸው በአምደ ደመና በእሳት ሰረገላ ወደ ኢትዮጵያ መጡ ይለናል።
ውእቶሙሂ አራዊት ተጽዕኖሙ ምስሌሁ ወአብጽሖሙ
ሀበ ያልናቸው አራዊቶች በቀኝ በግራ ያሉት እነሱም አብረው ተጭነው ተሳፍረው በሰረገላው በዚህ በደመናው ተጭነው ወደ ኢትዮጵያ ምድር መጡ።
ወአብጽሖሙ ሀበ ምድረ ከብድ ወካዕበ ወሰዶ ሀበ ዝቋላ።
ዝቋላ ምድረ ከብድ ተራራ ላይ አስቀመጣቸው። ካስቀመጣቸው በኋላ የተናገሩትን እንሰማለን። አነበብ።
ንግባኬ ሀበ ነገረ ጸአቱ ውስተ ምድረ ኢትዮጵያ ተፈስሐ ወተሐሴ ወይቤ።
ተፈስሐ ወተሐሴ ዝቋላን ካዩ በኋላ የኢትዮጵያን ምድር ካዩ በኋላ አትክልቶቿን እጽዋቷን ካዩ በኋላ በዳዊት ላይ እንደሚያውቁት ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ ማን ትዘረጋለች? ወደ እግዚአብሔር ትዘረጋለች የሚለውን በመጽሐፍ ነበር የሚያውቁት። በተግባር ደግሞ ኢትዮጵያን መጥተው ዝቋላ ተራራ ላይ ሲያርፉ አቀማመጡን አይተው ሰዎቿን አይተው ተደሰቱ ይላል። ወደ ኢትዮጵያ ከመጡ በኋላም ተደሰቱ። ምን አሉ?
ወይቤ አኩተከ እግዚእየ ወአምላኪየ ዘአውጻእከኒ እምሀገረ ዕልዋን።
አዎ፣ ይችን ቃል አስተውሉ ምዕመናን። እኔና እናንተ በስደት አሕዛብ ሀገር ለመኖር አውሮፓ ለመኖር እንናፍቅ ይሆናል። ጻድቁ ግን ከግብፅ ወደ ኢትዮጵያ ወዳልተወለዱባት ምድር ወደ ኢትዮጵያ ሲመጡ የመጀመሪያ ደስ አላቸው። ምን አስደስታቸው? ምን አግኝተው ተደሰቱ? ምድርቷን አይተው ክብሯን አይተው ተደሰቱ። ስለዚህ አምላኬ ሆይ አኩተከ አምላኬ፣ አምላኬ አመሰግንሃለሁ አሉ። ተደረገላቸውና ያመሰገኑበት መጀመሪያ ወደዚች ምድር ስላደረስከኝ ይችን ምድር ስላስረገጥከኝ አምላኬ ሆይ አመሰግንሃለሁ። እስኪ ያነበው።
ዘአውጻእከኒ እምሀገረ ዕልዋን ወሃይማኖቶሙ ጽዩዕ ወአልቦሙ ፍሬ ሰናይ ለዛ
ወአልቦሙ ፍሬ ሰናይ አዋቂ ነን ከሚሉ ፈላስፋ ነን ከሚሉ በመንኮራኩር እንሄዳለን ሰባት ሰማያት አለን ብለው ለሚናገሩ ከነሱ ይልቅ ፍሬ ከሌላቸው ከዓለም ሰዎች ለይተ ከአውሮፓ ከአሜሪካ ከተለያዩ አገሮች ለይተ አንተን ወደምታውቅ አንተ ወደ መረጥካት ሀገር ስላደረስከኝ አምላኬ ሆይ አመሰግንሃለሁ ይላል። ምዕራፍ 18 ላይ ገድላቸውን ተመልከቱ። ኢትዮጵያ መጥተው ምድርቷን እንዴት እንዳከበሩ እግዚአብሔርን እንዴት እንዳመሰገኑ አንተን ወደምታውቅ ሀገር ስላመጣህ ብቻ አመሰግንሃለሁ አሉ። እሺ።
ለዛቲሰ ሀገር ዘሀባእካ እምጠቢባን ሊተሰ ከፈልከኒ እብአ ሀቢሃ።
ይችን ሀገር ከጠቢባን ከፈላስፎች ምድራውያን ፈላስፋ ነን ከሚሉ በጥበባችን ሰማይ ወጣን ከሚሉ አዋቂ ነን ከሚሉ ይልቅ አንተን ወደምታውቅ ሀገር ስላመጣኸኝ አምላኬ ሆይ አመሰግንሃለሁ አሉ።
እብአ ሀቢሃ ወእንበር ባቲ እንዘ አአይል ከመ ዖፍ ውስተ አድባራቲሃ።
ጌታዬ ሆይ ይችን ሀገር ሰጥተኸኛልና እንደ እምቦሳ ከተራራዋ ወደ ተራራዋ እንድዘል ፍቀድልኝ፣ እንድዘዋወርባት ፍቀድልኝ፣ እንድዘዋወርባት ፍቀድልኝ አሉ።
እምፀሐይ ወወርኅ ይበርህ ሃይማኖታ ወከዋክብተ ይመስል ፍሬ።
እምፀሐይ ወወርኅ እስኪ መልሰው።
እምፀሐይ ወወርኅ ይበርህ ሃይማኖታ።
አያቸው እንደ ፀሐይ እንደ ጨረቃ ሃይማኖቷ የሚያበራ አያቸው። ይሄን ያስደሰታቸው ሃይማኖት ያለባት ሀገር ናት ኢትዮጵያ። አያቸው ቅዱሳን ዘጠኙ ቅዱሳን መጥተው ኢትዮጵያ የተደሰቱባት ሃይማኖት ያላት ሀገር፣ ሀቅ ያለባት ሀገር፣ ፍቅር ያለባት ሀገር። የዛሬውን ያ ፍቅር ጠፍቶ እርስ በርስ መተላለቅ ሆኗል። አባቶቻችን ግን ፍቅር የነበረበት ዘመን ወደዚህ የመጡት ያንን ፍቅር ይመልስልን፣ አንድነታችን ያጽናልን እግዚአብሔር። ስለዚህ ሃይማኖቷ እንደ ፀሐይ የሚያበራ እንደ ከዋክብት የደመቀ ሃይማኖት ያላት ሀገር በመሆኗ ወድጃታለሁና አሉ። እሺ።
ወከዋክብተ ይመስል ፍሬ ህጠታ።
አዎ ፍሬዋ እንደ ከዋክብት የበዛ ይችን ሀገር ስላሳየኸኝ አመሰግንሃለሁ አሉ። እስቲ ወደፊት።
ኪዳን በብዙ መልኩ ተሰጥቷቸዋል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በኢትዮጵያ ከመጡ በኋላ በተራራዋ በዝቋላ በምድረ ከብድ እየተመላለሱ 262 ዓመት ተጋደሉ። እህል ሳይበሉ በዝቋላ ባህሩን ሐይቁን ታውቁታላችሁ፣ ያያችሁት አላችሁ። እዛ ውስጥ ተዘቅዝቀው 40 ዓመት 100 ዓመት ለኢትዮጵያ ማርልኝ እያሉ ጸልየዋል። ለኢትዮጵያ ቃል ኪዳን ተቀብለዋል። በዚያ ቦታ ላይ ቦታውን ሄዳችሁ ያያችሁትም ትኖራላችሁ እና ለኢትዮጵያ አለቀሱ ይላል። አንዳንድ ቦታ ላይ እግዚአብሔርን የካዱ ሃይማኖት የሌላቸውን ሰዎችም እያስተማሩ ለኢትዮጵያ እየጸለዩ 40 ዓመት ተዘቅዝቀው መሬት ወደ መሬት ተዘቅዝቀው ለኢትዮጵያ የጸለዩ አባት ነው። ከጸለዩ በኋላ እንግዲህ መጨረሻ ላይ ቃል ኪዳናቸውን እንግዲህ እስካሁን ገድላቸውን አይተናል፣ ተጋድሏቸውን አይተናል። በግብፅ 300 ዓመት ተጋድለዋል። አሁን ደግሞ ወደ ኢትዮጵያ 262 ዓመት ኖረዋል። በተጋድሎ በጾም በጸሎት ኖረዋል። የዚህን የተጋድሎ ውጤት ደግሞ ፍሬውን ደግሞ እናየዋለን። ሁለተኛው ላይ እናየዋለን። እግዚአብሔር ከሁላችን ጋር ይሁን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ከሁላችን ጋር ይሁን። እንግዲህ ዘጻመወ በዓለም የሐዩ ለዝሉፉ፣ በእውነት በዓለም የደከመ ለዘላለም ክብርን ያገኛል፣ በረከትን ያገኛል። ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻው የጸና እሱ ይድናል። የማቴዎስ ወንጌል ምዕራፍ 24 ላይ እንደምናገኘው እስከ መጨረሻ የጸና እርሱ ይድናል። ጻድቁ አባታችን በተጋድሎ ጸኑ፣ በመከራ ጸኑ፣ በረሃብ ተቋቁመው ልብስ ሳይለብሱ በበረሃ ውስጥ ውሃ ሳይጠጡ ምግብ ሳይመገቡ እኔና እናንተ የምንበላውን ሳይበሉ 562 ዓመት ኖሩ። ይህንን ሁሉ ተጋድሎ አድርገው ምን አገኙ? አሁን ተጋድሏቸውን አየን፣ ስቃያቸውን አየን፣ ረሃባቸውን አየን፣ ጥማቸውን አየን፣ ራቆታቸውን መኖራቸውን አየን። የዚህ ሁሉ የመከራ ውጤት ፍሬው ምንድን ነው የሚለውን ደግሞ እናያለን። የሰማነውን ቃል በልብ ሰሌዳችን ላይ ያሳድርብን። ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ ረድኤት በረከት ይክፈለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኃይለ እግዚአብሔር ዐቢይ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። በእውቀት ባለ እውቀት በስህተት በድፍረት ከልጅነት እስከ እውቀት የተሰራውን ኃጢአት የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክ። መልካም በዓል ያድርግልን። ጻድቁ በያላችሁበት ይባርኳችሁ። እግዚአብሔር ይባርክ። እግዚአብሔር ይፍታ።